አሜን። የእግዚአብሔር ስም ብሩክ ይሁን። እግዚአብሔርን መፈለግ በሚል ርዕስ የእግዚአብሔርን ቃል አብረን እንካፈላለን። እግዚአብሔርን መፈለግ በዚህ ባነበብነው በእግዚአብሔር ቃል ውስጥ እንደዚህ ይላል፣ በቅዱስ ስሙ ተጓደዱ፣ እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉት ትጸናላችሁ፣ ሁልጊዜ ፊቱን ፈልጉ ይላል። ሁልጊዜ ፊቱን ፈልጉ። እግዚአብሔርን ሁልጊዜ በደስታ እንድንፈልግ ይሄ የእግዚአብሔር ቃል ይነግረናል። ፊቱን እንድንፈልግ፣ ራሱን እግዚአብሔርን እንድንፈልግ። መቼ ሰዎች ብዙ ጉድለት ያለን ፍጥረቶች ነን። ብዙ need ያለን፣ ብዙ ፍላጎት ያለን፣ ብዙ ልመና ያለን፣ ብዙ እርዳታ የምንፈልግ ሰዎች ነን። ስለዚህ ብዙ ጊዜ እግዚአብሔርን መፈለግ ማለት የሚመስለን ሲቸግረን፣ እርዳታ ሲያስፈልገን፣ ጥያቄ ሲኖረን፣ ልመና ሲኖረን ወደ እግዚአብሔር ሄደን መለመን። እግዚአብሔር ይመስገን። ወደ እግዚአብሔር ሄደን፣ ወደ አባታችን ሄደን የመለመን መብትና ስልጣን በክርስቶስ ኢየሱስ ተሰጥቶናል። ክብር ለእግዚአብሔር ይሁን። ሲቸግረን የሚረዳን፣ ወደ እርሱ ጮኸን የሚመልስልን አምላክ አለ። የእግዚአብሔር ስም ብሩክ ይሁን። ይሄ ክፍል ግን እንደሱ አይደለም የሚለን። የእግዚአብሔርን እጁን ፈልጉ፣ የሚሰጣችሁን ፈልጉ፣ ከእግዚአብሔር የምትቀበሉትን ነገር ፈልጉ አይደለም የሚለን። ማንን ፈልጉ? ራሱን እግዚአብሔርን ፈልጉ ነው የሚለን። እግዚአብሔር የተባረከ ይሁን። ፊቱን ፈልጉ፣ ሁልጊዜ ፊቱን ፈልጉ፣ እግዚአብሔርን ሁልጊዜ ፈልጉት። ወገኖቼ ከእግዚአብሔር መፈለግና እግዚአብሔርን መፈለግ በጣም የሚለያይ ነገር ነው። የእግዚአብሔር ቃል በዚህ ስፍራ የሚነግረን ነገር የሚበልጠውን ነገር ነው፣ ትልቁን ነገር ነው፣ ዋናውን ነገር ነው። እግዚአብሔርን ሁል ጊዜ የሚፈልጉ ሰዎች፣ ፊቱን የሚፈልጉ ሰዎች፣ ራሱን እግዚአብሔርን የሚፈልጉ ሰዎች ከእግዚአብሔር ጋር ጸንተው ይኖራሉ። እግዚአብሔር የተባረከ። ከእግዚአብሔር ጋር ጸንተው እንዳይኖሩ የሚጎድልባቸው ነገር አይኖርም። እግዚአብሔርን የሚፈልግ ልብ ደስ ይበለው፣ በደስታ እግዚአብሔርን ፈልጉ ብሎ የእግዚአብሔር ቃል ይነግረናል። ሰዎች ሁሉ እግዚአብሔርን ሊፈልጉ ይገባል። ይሄ ክፍል ለአሕዛብ፣ ለወገኖች፣ ለሕዝቦች ሁሉ የተጻፈ ክፍል ነው። ሰዎች ሁሉ እግዚአብሔርን ሊፈልጉ ይገባል። ይልቁንም ደግሞ የእግዚአብሔር ሰዎች የሆንን፣ እግዚአብሔርን የምናውቅ የጌታ ልጆች የሆንን እኛ ከሰዎች ይልቅ ደግሞ እግዚአብሔርን ልንፈልግ ግድ ነው። እግዚአብሔርን ልንፈልግ ግድ ነው። መጽሐፍ ቅዱስ ሲናገር እግዚአብሔር ፈልጉኝ የሚል አምላክ፣ ፈልጉኝ የሚል፣ ለፈለጉት የሚገኝ አምላክ ነው። እግዚአብሔር የተባረከ ይሁን። ሰዎች እንዲፈልጉት ፈልጉኝ ብሎ የሚናገር አምላክ። በአሞጽ ምዕራፍ 5 ቁጥር 4 ላይ የእግዚአብሔር ቃል እንደዚህ ይላል። አሞጽ 5:4፣ ትንቢተ አሞጽ 5:4፣ እግዚአብሔርም ለእስራኤል ቤት እንዲህ ይላል፣ እኔን ፈልጉ በሕይወትም ትኖራላችሁ ይላል። እግዚአብሔር የተባረከ ይሁን። እኔን ፈልጉ በሕይወትም ትኖራላችሁ። በመሰረቱ በሕይወት ስለመኖር ስናስብ በሕይወት ለመኖር የሚያስፈልጉ ነገሮች list አለ። ይሄ ቢኖረኝ፣ ያ ቢኖረኝ፣ ያ ቢኖረኝ፣ ያ ቢኖረኝ በሕይወት እኖራለሁ። በሕይወት መኖር ብቻ አይደለም፣ enjoy እያደረግኩ እኖራለሁ። በቃ የምፈልገውን አይነት life እኖራለሁ ብለን የምንስላቸው፣ list የምናደርጋቸው ነገሮች አሉ። እንደዛው ደግሞ ይሄ ባይኖረኝ፣ ይሄ ባይኖረኝ፣ ይሄ ባይኖረኝ ሕይወቴ የተሟላ አይሆንም ወይም ደግሞ መኖር አልችልም ብለን የምናስባቸው ነገሮች አሉ።
የሕይወት ጌታ፣ የሕይወት ራስ፣ የሕይወት ባለቤት እግዚአብሔር የሚናገረው ግን እንደዚህ ነው። ለመኖር የእናንተ list አይደለም የሚያስፈልጋችሁ። ለመኖር የሚያስፈልጋችሁ ማን ነው? እኔ ራሴ ነኝ። እኔ ነኝ። እኔን ፈልጉ በሕይወትም ትኖራላችሁ። እግዚአብሔር የተባረከ ይሁን። ወገኖቼ፣ እንደ እግዚአብሔር አገልጋይ በእግዚአብሔር ቃል እላችኋለሁ፣ ለሕይወት የሚያስፈልጉን ብዙ ነገሮች አሉ ብለን ከምናስበው በላይ ለመኖር ለሕይወትም የሚያስፈልገን አንድ ዋና ነገር አለ። እርሱም እግዚአብሔር። እግዚአብሔር ለሕይወታችን ያስፈልገናል። ለምንድን ነው እግዚአብሔር ፈልጉኝ የሚለው ብትሉ፣ ለሕይወት እግዚአብሔርን ለሕይወት እንድንፈልገው፣ ለሕይወት እንድንፈልገው፣ ለልዩ ልዩ ኒዶቻችን ብቻ አይደለም፣ ለጥያቄዎቻችን ብቻ አይደለም፣ ያስፈልጉናል ብለን ለምናስባቸው ነገሮች ብቻ አይደለም። ለእሱም እግዚአብሔርን መፈለግ እሱ ሲረዳ ነው፣ እግዚአብሔር ሲያግዝ ነው፣ እግዚአብሔር ለልጆች የሰጠው መብት ነው። ግን ከሱ በላይ እግዚአብሔርን ለሕይወት እንድንፈልገው፣ ለሕይወት እንድንፈልገው እግዚአብሔር ይፈልጋል። አምላካችን እግዚአብሔር ራሱ ሕይወት ነው። እግዚአብሔር ሕይወት የሆነለት ሰው ደግሞ በሌሎች ነገሮች ሕይወትን define ከሚያደርግ ወይም ሕይወትን በሌሎች ነገሮች ማሟላት ከሚሞክር ሰው የተሟላ ሕይወት የሚኖረው እሱ። የሚያስፈልገን አንድ ነገር እግዚአብሔር ነው ወገኖች። እግዚአብሔር ለሕይወታችን ያስፈልገናል። እግዚአብሔር ለሕይወታችን ስለሚያስፈልገን ነው እግዚአብሔር እኔን ፈልጉ በሕይወትም ትኖራላችሁ ብሎ የሚናገር። ሰው አምላክ ያስፈልገዋል። እግዚአብሔር ያስፈልገዋል። የእኛ አምላክ እግዚአብሔር ለሕዝቡ እንደዚህ ብሎ ነው የሚናገረው በዘጸአት ምዕራፍ 20 ቁጥር 2 ላይ፣ ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ፣ ከእኔ በቀር ሌሎች አማልክት አይሁኑልህ አይሁኑልህ በማለት እግዚአብሔር ሕዝቡን አምላካቸውን እግዚአብሔርን እንዲፈልጉ፣ እሱን ብቻ እንዲፈልጉ፣ ከሱ በቀር ሌላ አምላክ እንዳይፈልጉ፣ ከሱ በቀር ሌላ እንዳይሹ እግዚአብሔር ሲናገራቸው፣ መመሪያ ሲሰጣቸው፣ ሕግ ሲሰጣቸው፣ ትእዛዝ ሲሰጣቸው፣ ቃል ኪዳን ሲሰጣቸው እንመለከታለን። እግዚአብሔር ሁልጊዜ እንድንፈልገው፣ እሱን እንድንፈልግ፣ ፊቱን እንድንፈልግ፣ ከእርሱ ጋር ህብረት እንድናደርግ፣ እንድናመልከው፣ እንድንለምነው ብቻ አይደለም፣ ከእጁ እንድንቀበል ብቻ አይደለም፣ እሱን አምላክነቱን እውቅና ሰጥተን አክብረነው አምልከነው እንድንኖር እግዚአብሔር ይፈልጋል። እግዚአብሔር የተባረከ ይሁን። እንደ እግዚአብሔር ያለ አምላክ የለም። እግዚአብሔር ብቻውን ለዘለዓለም አምላክ ነው። ስሙ የተባረከ ይሁን። ስለ አምላክ ማንነት፣ ስለ አምላክ ባህሪ በእግዚአብሔር ቃል በጣም ብዙ ነገሮችን ልናይ እንችላለን። ዛሬ አንድ የአምላካችንን የእግዚአብሔርን ባህሪ እንድናይ እፈልጋለሁ። የምንፈልገው አምላክ፣ የሚያስፈልገን አምላክ እግዚአብሔር ብቻውን አምላክ የሆነ፣ ከእርሱ በቀር ሌላ የሌለ እግዚአብሔር ብቻውን የእርሱ ብቻ የሆነ ባህሪው ምንድን ነው? እሱን አንድ ነገር ዛሬ እንድናይ እፈልጋለሁ። እግዚአብሔር ሁሉን አዋቂ አምላክ ነው የሚል፣ ሁሉን አዋቂ አምላክ እግዚአብሔር የተባረከ። አዋቂ የሆነ አምላክ፣ ሁሉን የሚያውቀውን አምላክ እግዚአብሔርን እንድንፈልገው፣ ሁሉን የሚያውቀውን እግዚአብሔርን እንድንፈልገው የእግዚአብሔርን ሁሉን አዋቂነት ዛሬ አብረን እንካፈላለን። በአንደኛ ሳሙኤል ምዕራፍ 2 ቁጥር 3 ላይ የእግዚአብሔር ቃል እንደዚህ ይላል። አንደኛ ሳሙኤል ምዕራፍ 2 ቁጥር 3፣ በርካታ ጥቅሶችን እንመለከታለን። በዚህ ክፍል እንደዚህ ይላል፣ አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና፣ እግዚአብሔር አዋቂ ነውና፣ እግዚአብሔርም ስራውን የሚመዝን ነውና ከአፋችሁ የኩራት ነገር አይውጣ ይላል። እግዚአብሔር ምንድን ነው?
እግዚአብሔር አዋቂ ነው። እግዚአብሔር አዋቂ ነው። እግዚአብሔር ስራውን ያውቃል። እግዚአብሔር ስራውን የሚመዝን ነው። በአንደኛ ዮሐንስ ምዕራፍ 3 ቁጥር 20 ላይ እግዚአብሔር ከልባችን ይልቅ ታላቅ ነውና ሁሉንም ያውቃል ይላል። ሁሉንም ያውቃል። ከልባችን ይልቅ እግዚአብሔር ምንድነው? እግዚአብሔር ታላቅ ነው። ከልባችን ይልቅ እግዚአብሔር ታላቅ ነው፣ ሁሉንም ያውቃል ይላል። ሁሉንም ያውቃል። እግዚአብሔር ሁሉን የሚያውቅ አምላክ፣ በልባችን የተሰወረውን ሐሳብ ሁሉ የሚያውቅ አምላክ፣ ስለ እርሱ ልናስበውና ልንገምተው ከምንችለው በላይ እግዚአብሔር አዋቂ ነው። እግዚአብሔር የተባረከ ይሁን። በሮሜ ምዕራፍ 11 ቁጥር 33 ላይ ስለ እግዚአብሔር እውቀት የሚያስደንቅ ነገር የእግዚአብሔር ቃል ይናገራል። የእግዚአብሔር ባለጠግነትና ጥበብ እውቀቱም እንዴት ጥልቅ ነው! እውቀቱም እንዴት ጥልቅ ነው! ፍርዱ እንዴት የማይመረመር ነው! ለመንገዱም ፍለጋ የለውም ይላል። እግዚአብሔር የተባረከ ይሁን። ለመንገዱም ፍለጋ የለውም፣ አይታወቅም። ከመታወቅ የሚያልፍ ነው። የእግዚአብሔር እውቀት፣ የእግዚአብሔር ጥበብ፣ የእግዚአብሔር ፍርድ፣ የእግዚአብሔር ማስተዋል ከመታወቅ የሚያልፍ ነው። እንዴት ጥልቅ ነው ይላል። አዲሱ መደበኛ ትርጉም ይህንን ሐሳብ እንደዚህ ነው የሚለው። ሮሜ 11:33 የእግዚአብሔር የጥበቡና የእውቀቱ ባለጠግነት እንዴት ጥልቅ ነው ይላል። እግዚአብሔር የተባረከ ይሁን። የጥበቡና የእውቀቱ ባለጠግነት እንዴት ጥልቅ ነው! ፍርዱም አይመረመርም፣ ለመንገዱ ፍለጋ የለውም ይላል። እግዚአብሔር የተባረከ ይሁን። ወገኖቼ የእግዚአብሔር እውቀት አይደረስበትም። ጥልቅ ነው፣ የማይመረመር ነው። እርሱ ሁሉን የሚያውቅ አምላክ ነው። በመዝሙር 147 ላይ እንደዚህ ይላል። መዝሙር 147 ቁጥር 5 ጌታችን ታላቅ ነው፣ ኃይሉም ታላቅ ነው፣ ለጥበቡ ቁጥር የለውም ይላል። እግዚአብሔር የተባረከ ይሁን። ቁጥር የለውም means infinite ነው፣ የማይወሰን ነው። 1 2 3 ሚሊዮን ትሪሊየን ተብሎ አይለካም። የእግዚአብሔር እውቀት እጅግ ሰፊ ነው ይላል። እግዚአብሔር የተባረከ ይሁን። እግዚአብሔር አዋቂ ነው። ወገኖቼ እግዚአብሔር አዋቂ ነው። አምላካችን እግዚአብሔር ሁሉን የሚያውቅ ሁሉን የሚያውቅ ነው። ለእውቀቱ ለጥበቡ ባለጠግነት አቻ የለውም። እጅግ ጥልቅ ነው። ይሄ አዋቂ አምላክ የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ በክርስቶስ ኢየሱስ የእኛም አምላክና አባት የሆነው እግዚአብሔር ነው። እንደ እግዚአብሔር አዋቂ የለም የለም።
አሜን።
እግዚአብሔር ሁሉን ያውቃል። ግሩደም የተባለ የስነ መለኮት ምሁር የእግዚአብሔርን ሁሉን አዋቂነት ሲገልጥ እንደዚህ አለ። የእግዚአብሔርን ሁሉን አዋቂነት ሲገልጥ እንደዚህ አለ። እግዚአብሔር ሁሉን ያውቃል ማለት እግዚአብሔር ራሱንና ሁሉንም ነገር ማለትም የሆኑትንና ሊሆኑ ያሉትን ነገሮች ሁሉ በዘላለም ውስጥ እንደሆነ አንድ ነገር ነው የሚያውቃቸዋል። የሚገርም ምን ማለት ነው? እግዚአብሔር በ episode ወይም በክፍል አንድ በክፍል ሁለት አይደለም የሚያውቃቸው። The whole session ኑን እግዚአብሔር ያውቃል። ሃሌሉያ።
አሜን።
ትላንት የነበረውን ያውቃል። ዛሬ ያለውን ያውቃል። ወደፊት የሚሆነውን ያውቃል። Eternity past የሆነውን ያውቃል። Eternity future የሆነውን እግዚአብሔር ያውቃል። እግዚአብሔር ሁሉን አዋቂ።
አሜን።
ስለዚህ ሁላችን በዚህ በሁሉን አዋቂ እግዚአብሔር እውቀት ውስጥ ነው ያለነው። እግዚአብሔር የተባረከ ይሁን።
እግዚአብሔር የማያውቀው ነገር የለም። ከእግዚአብሔር እውቀት ውጭ የሆነ ነገር የለም። ስለ እግዚአብሔር እውቀት ሶስት ነገሮችን እናይና እንጨርሳለን። አንደኛው የምናየው ስለ እግዚአብሔር እውቀት እግዚአብሔር ራሱን ያውቃል የሚል። እግዚአብሔር ራሱን ያውቃል። የሚያስገርማችሁ ነገር ይሄ የእግዚአብሔር ብቻ የሆነ ባህሪ ነው። ማንም እኔ ሊል የሚችል የለም። እኔ ሊል የሚችል የለም። ማንም ራሱን define ሊያደርግ የሚችል የለም። ማንም ራሱን የሚያውቅ የለም። አንዳንድ ጊዜ ያው የመብት እንትን ስንል ክርክር ስናደርግ ስለ ራሴ እኮ ማቀው እኔ ራሴ ነው እንላለን አይደል? መብታችን ነው፣ እንደሱ ማለት መብታችን ነው። ግን እኛ ራሳችን ስለ ራሳችን አናውቅም። ስለ ራሱ የሚያውቅ እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። መጽሐፍ ቅዱስ በኢዮብ ምዕራፍ 11 ላይ እንደዚህ ይላል። ኢዮብ ምዕራፍ 11 ቁጥር 7 እስከ 9 እንደዚህ ይላል። የእግዚአብሔርን ጥልቅ ነገር ልትመረምር ትችላለህን? ወይስ ሁሉን የሚችል አምላክን ፈጽመህ ልትመረምር ትችላለህን? መልሱ ምን ይመስላችኋል? No way፣ አይቻልም። የእግዚአብሔርን ፍጥረትም ልንመረምር አንችልም። ሁሉን የሚችለውን አምላክ ፈጽሞ ልንመረምር አንችልም። ቁጥር 8 ከሰማይ ይልቅ ከፍ ይላል፣ ምን ልታደርግ ትችላለህ? ከሲኦልም ይልቅ ይጠልቃል፣ ምን ልታውቅ ትችላለህ? ምን ታውቃለህ? ቁጥር 9 ስሙ። ርዝመቱ ከምድር ይልቅ ይረዝማል፣ ከባህርም ይልቅ ይሰፋል ይላል። እግዚአብሔር ታላቅ ነው። ሃሌሉያ። አንተ ልትመረምረው አትችልም፣ አትችልም፣ ልትመረምረው አትችልም። ምዕራፍ 12 ቁጥር 13 ላይ እዛው ኢዮብ ውስጥ እንደዚህ ይላል። ኢዮብ 12:13 በእግዚአብሔር ዘንድ ጥበብና ኃይል አለ፣ ለእርሱም ምክርና ማስተዋል አለው ይላል። ምክርና ማስተዋል አለው። በእግዚአብሔር ዘንድ ጥበብ አለ፣ ለእርሱ ምክርና ማስተዋል አለው። እግዚአብሔር እውቀት አለው፣ ለእርሱ የሆነ እውቀት አለው። ለእርሱ የሆነ እውቀት አለው። ኢዮብ 36 ኢዮብ 36 ቁጥር 5 ላይ እንደዚህ ይላል፣ እነሆ እግዚአብሔር ኃያል ነው፣ ማንንም አይንቅም። እግዚአብሔር ኃያል ነው፣ ማንንም አይንቅም። እርሱም በማስተዋል ብርታት ኃያል ነው። በማስተዋል ብርታት ኃያል ነው። እውቀቱ ብርቱ ነው ማለት ነው፣ ኃይለኛ ነው ይልና ወደ ቁጥር 36 ስንመጣ እዛው ምዕራፍ ቁጥር 26 sorry እንደዚህ ይላል፣ እነሆ እግዚአብሔር ታላቅ ነው፣ እኛም አናውቀውም። እግዚአብሔር ታላቅ ነው፣ እኛም አናውቀውም፣ የዘመኑም ቁጥር አይመረመርም ይላል። እግዚአብሔር የተባረከ ይሁን። አናውቀውም፣ እግዚአብሔርን አናውቀውም። እግዚአብሔር ትልቅ ነው። እግዚአብሔር ሰፊ ነው። እግዚአብሔር unlimited ነው። አናውቀውም። እግዚአብሔር አናውቀውም። ወገኖቼ መጽሐፍ ቅዱስ እነዚህን ነገሮች ሲዘረዝር የእግዚአብሔርን ታላቅነት፣ የእግዚአብሔርን ወሰን የለሽነት፣ የእግዚአብሔርን ልክ የለሽነት የእግዚአብሔርን የኃይሉን፣ የጥበቡን፣ የእውቀቱን፣ የችሎታውን፣ የማንነቱን ልክ ማንም ሊያውቀውና ሊረዳው አይችልም ይላል። አይችልም። እግዚአብሔር ከመታወቅ የሚያልፍ ነው። ጌታ የተባረከ ይሁን። በቁጥር 26 ኢዮብ እንዳለ እግዚአብሔር ታላቅ ነው፣ እኛም አናውቀውም፣ እኛም አናውቀውም። አንዳንድ መዝሙሮች አሉ እግዚአብሔር ታላቅ ነው እኛም አናውቀውም የሚልና አንዳንዶቹ እኛም አናውቀውም የሚለው ትክክል ያልሆነ ይመስላቸውና እኛም እናውቀዋለን ለማለት የሚሞክሩ ሰዎች አሉ። ወይም ደግሞ ያኛው አባባል ትንሽ መንፈሳዊ ያልሆነ ይመስላቸዋል። ጌታ ይመስገን እግዚአብሔርን በጥቂቱ ስላወቅነው እግዚአብሔር የተባረከ ይሁን። ግን honestly ወገኖች እግዚአብሔር እኛ እንደምናውቀው አይደለም። በፍጹም አይደለም።
ሃሌሉያ።
እኛ እንደምናውቀው አይደለም። ከምናውቀው በላይ ነው። ለእግዚአብሔር ልክ የለውም። ለእግዚአብሔር ወሰን የለውም። እግዚአብሔር አይደረስበትም። በፍጹም በፍጹም አይደረስበትም። ከመታወቅ የሚያልፍ ነው። እግዚአብሔር ከመታወቅ የሚያልፍ። ታዲያ እግዚአብሔርን ማን ያውቀዋል አትል? እግዚአብሔርን የሚያውቀው ራሱ እግዚአብሔር ነው። ሌላ ማንም አያውቀው። ማንም። እግዚአብሔርን የሚያውቀው እግዚአብሔር ወልድ፣ እግዚአብሔርን የሚያውቀው እግዚአብሔር አብ፣ እግዚአብሔርን የሚያውቀው እግዚአብሔር መንፈስ ቅዱስ። መጽሐፍ ቅዱስ እግዚአብሔርን መግለጥ፣ እግዚአብሔርን ማወቅ፣ እግዚአብሔርን ማሳየት፣ እግዚአብሔርን define ማድረግ ስለሚችሉ persons ሲናገር የሚናገረው እግዚአብሔርን ከእግዚአብሔር በቀር ማንም አያውቀውም። ሃሌሉያ። ማንም አያውቀውም። ማንም እግዚአብሔርን ሊያውቀው አይችልም። ስለዚህ የእግዚአብሔር ቃል እንደዚህ ይላል በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 20 እስከ 21፣ በጣም የሚያስገርም ክፍል። አንደኛ ቆሮንቶስ 1 ከ20 እስከ 21፣ ጥበበኛ የት አለ? ጸሐፊስ የት አለ? የዚች ዓለም መርማሪስ የት አለ? ሊቃውንት የታሉ? ሊቃውንት እናውቃለን የሚመራመሩ ጠቢባን የታሉ? የታሉ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? ስሙ ይሄንን፣ በእግዚአብሔር ጥበብ ምክንያት፣ በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗል። ሃሌሉያ። ዓለም በምኗ? በጥበቧ እግዚአብሔርን ምን አላለችም? አላወቀችም። አላወቀችም። ለምን ቢባል በእግዚአብሔር ጥበብ ምክንያት። ሃሌሉያ። የእግዚአብሔር ጥበብ፣ የእግዚአብሔር እውቀት ከዓለም ጥበብ በፍጹም compare አይደረግም። No way። የት አለ ጥበበኛ? የት አለ አዋቂ? የት አለ ተመራማሪ ፈላስፋ ሆይ የት አለ? እግዚአብሔርን ማወቅ አይቻልም። በፍጹም አይቻልም። በፍጹም አይቻልም። ማንም ሰው ጥበበኛ ቢሆን፣ ተመራማሪ ቢሆን፣ አዋቂ ቢሆን፣ የትኛውንም አይነት እውቀት ቢኖረው እግዚአብሔርን ሊያውቅ ግን አይችልም። በፍጹም አይችልም። ወገኖቼ እግዚአብሔርን ማወቅ የሚቻለው በአንድ ምክንያት ብቻ ነው። እግዚአብሔር ራሱ ራሱን ሲገልጥ። ሃሌሉያ። እግዚአብሔርን የሚያውቀው እግዚአብሔር ራሱ ስለሆነ እንደሱ ነው መጽሐፍ ቅዱስ የሚለው። ክብር ለእግዚአብሔር ይሁን። በአንደኛ ቆሮንቶስ ምዕራፍ 2 ላይ ይህንን ቃል እናገኛለን። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 11 እስከ 12 የእግዚአብሔር ቃል እንዲህ ይላል። ቁጥር 10 እስከ 12 ነው የምናነበው።
ግን ቁጥር 8ን አንብቤ ወደዛ አልፋለሁ። ከዚህች ዓለም ገዢዎች አንዱ እንኳን ይላል። ከዚህች ዓለም ገዢዎች አንዱ እንኳን ይህንን ጥበብ አላወቀውም። አውቀውስ ቢሆን የክብርን ጌታ ባልሰቀሉት ነበር። ማንም አላወቀውም። ቁጥር 10 ጋር ስንመጣ እንደዚህ ይላል፣ መንፈስም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራል። ለእኛ እግዚአብሔር በመንፈሱ በኩል ገለጠው ይላል። እግዚአብሔር የተባረከ ይሁን። በመንፈሱ በኩል ገለጠው። ቁጥር 11 በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁ ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅ። ማንም አያውቅ። ለእግዚአብሔር ያለውን ማን ነው የሚያውቀው? ራሱ እግዚአብሔር መንፈስ ቅዱስ። ከዛ ውጪ ማንም ማንም አያውቅም። ማንም አያውቅም። ቁጥር 12ን ስሙ። እኛ ግን ይላል እግዚአብሔር፣ ማንም አያውቅም። እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም ይላል። እግዚአብሔር የተባረከ ይሁን። ስለዚህ እኛ ግን ለእግዚአብሔር ያለውን እናውቅ ዘንድ ምን ተቀበልን? መንፈስን ተቀበልን ይላል። እግዚአብሔር የተባረከ ይሁን። ስለዚህ ከዚህ ከተቀበልነው ከራሱ ከእግዚአብሔር መንፈስ የተነሳ እግዚአብሔርን እናውቃለን እንጂ እግዚአብሔርን ማወቅ በሰውኛ አይቻልም፣ አይቻልም። እግዚአብሔር ከእውቀታችን በላይ ነው። ሃሌሉያ። አንዳንዴ ስለ እግዚአብሔር ማስረዳት ሲያቅተኝ አገልጋይ ሆኜ እንዴት ያቅተኛል እላለሁ። በሌላ በኩል ደግሞ በጣም enjoy አደርጋለሁ። ምንም የእግዚአብሔር አገልጋይ ብሆን አይ ካንት ዲፋይን እግዚአብሔር አልችልም። እግዚአብሔርን መግለጥ የሚችል ማን ነው? እሱ ራሱ፣ እሱ ራሱ እግዚአብሔር ራሱ መንፈስ ቅዱስ ራሱ። እግዚአብሔር ራሱን ይግለጥልን፣ ይግለጥልን። በማቴዎስ ወንጌል ምዕራፍ 16 ቁጥር 13 እስከ 17 ባለው ክፍል ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ስለ ማንነቱ ንግግር ሲያደርግ ነው የምናየው። እና ይጠይቃቸዋል። በንግግሩ መሃል ሰዎች የሰው ልጅ ማን ይሉታል? ማን ይሉታል? ማን ነኝ ነው የሚባለው? ስለ እኔ ምንድን ነው የሚሉት? ምንድን ነኝ እኔ? እኔ ማን ነኝ? እና ጥያቄው ሰዎች የሰው ልጅ ማን ይሉታል ስለነበረ ከሰዎች የሰሙትን ሰዎች የሚሉትን ነገር ነገሩት። አንዳንዶቹ መጥምቁ ዮሐንስ ነው ይሉሃል። እነዚህ ሰዎች ይሄ ኢየሱስ መጥምቁ ዮሐንስ ነው እንዲሉ ያደረጋቸው ነገር ይኖራል። እንግዲህ ያዩት መጥምቁ ዮሐንስን የሚመስል ነገር አይተውበታል። ስለዚህ እሱ ነው ይላል። ሌሎቹ ደግሞ ኤልያስ ነው ይሉሃል። ሌሎች ከነቢያት አንዱ ነው ይላሉ። ስላንተ እንዲህ ሲባል ሰምተናል አሉ። ጥያቄው እዛ ጋር ብቻ ቢያቆም ደግ ነበር። መጣ ወደ application፣ ወደ ራሳቸው መጣ። እናንተስ እኔ ማን እንደሆንኩ ትላላችሁ አለ። አሁን ይህቺ ጥያቄ በቀላሉ የምትመለስ አልነበረች። ሰዎች እንዲህ ይላሉ እንዳሉት ፈጠን ብለው መናገር አልቻሉም። ያው ወኪላቸው አለ ፈጥኖ የሚናገር ጴጥሮስ እና ተናገረ። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ጌታ የተባረከ ይሁን። ይህንን ጴጥሮስ ሲመልስ ጌታ ኢየሱስ በጴጥሮስ ዕውቀት ሲገረም ሲደነቅ you are right ሲለው አንሰማ። በጣም የሚገርም ልክ ነው ጴጥሮስ የመለሰው መልስ። ግን መልሱ ከየት ነው የመጣው? ኮርጆ ነው አትሉ? ኮርጆ ነው። ከየት የገለጠለታል፣ የነገረዋል፣ ከራሱ የመጣ ነው።
ስለዚህ ጌታ ኢየሱስ እንደዚህ አለ፣ እውነት ነው ጴጥሮስ ልክ ብለሃል፣ ግን ይሄንን ስጋና ደም ጴጥሮስ አይደለም የገለጠው፣ ጴጥሮስ አይደለም ያወቀው። ይህን ያወቀው ማን ነው? የሰማዩ አባት ገለጠልን፣ ገለጠ። የምታውቁት ነገር አለ ስለ ጌታ፣ ስለ እግዚአብሔር፣ ስለ ኢየሱስ ተገልጦላችሁ።
አሜን አሜን
ሃሌሉያ። ሁላችን የሆነ እምነት ነበረን ድሮ የነበርንበት። I never think እንደዚህ እሆናለሁ ብዬ እኔ አስቤ የማላውቅ በልጅነቴ ማለት ነው። የሚነግሩን ሌላ ስለነበረ አሁን የሆንኩትን እሆናለሁ ብዬ አስቤ አላውቅም። ግን የሚገርማችሁ ነገር ሲገለጥ እምቢ ማለት አይቻልም። ሃሌሉያ። ሲገለጥ እግዚአብሔር ሲገልጠው አይደል? ጳውሎስ እኮ እንደሱ ነው ያለው። ሲገለጥልኝ I can't say no፣ እምቢ ማለት አልቻልኩም። እግዚአብሔር ራሱን ይግለጥልን።
አሜን
ሃሌሉያ። ይግለጥልን እግዚአብሔር። ወገኖቼ ራሱን የሚያውቅ አምላክ፣ ራሱን የሚገልጥ አምላክ ስላለ እግዚአብሔር የተባረከ ይሁን። ራሱን መግለጥ ስለሚችል፣ ራሱን መግለጥ ስለሚፈልግ እግዚአብሔር ለሕዝቡ ምን ብሎ እንደሚናገር ታውቃላችሁ? ፈልጉኝ፣ እኔም ፈልጉኝ፣ እኔም ፈልጉኝ፣ ስትፈልጉኝ እኔ እገለጣለሁ።
አሜን
እግዚአብሔር የተባረከ እገለጣለሁ። ወገኖች አንዳንድ ሰዎች አያስቀኗችሁ? በቃ እግዚአብሔር ልክ እንደ ሰው አብሯቸው ያለ የሚመስሉ ሰዎች በፈልገው ገብቷል። ከየትም የመጣ ነገር ስንፈልገው እግዚአብሔር ምን ይሆናል? ይገለጣል።
አሜን
ይገለጣል። አሜን። ይገለጥልን።
አሜን ጌታ
ስለዚህ በእግዚአብሔር ቃል እላችኋለሁ ወገኖች፣ በርቀት ሆናችሁ ስለ እግዚአብሔር አትፈላሰፉ። በርቀት ሆናችሁ አትመራመሩ። በርቀት ሆናችሁ በእውቀታችሁ በአእምሯችሁ አትጠበቡ። በሞኝነት በየዋህነት እግዚአብሔርን ፈልጉት። ለፈለጉት እግዚአብሔር የሚገኝ አምላክ ነው። ክብር ለእግዚአብሔር።
አሜን
መዝሙረ ዳዊት እንደዚህ ይላል። መዝሙር 34 ቁጥር 5 በጣም የሚገርም ቃል ነው። መዝሙር 34 ቁጥር 5 ወደ እርሱ ቅረቡ ያበራላችሁማል። ሃሌሉያ። ምን ይላል? ያበራላችሁማል። ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አያፍርም ይላል። እግዚአብሔር የተባረከ ይሁን። ፊታችሁም አያፍርም። ወገኖቼ በእግዚአብሔር ቃልና መንፈስ አበረታታችኋለሁ። ቅረቡ ወደ እግዚአብሔር፣ ሩቅ አትሁኑ። ተጠጉ ወደ እግዚአብሔር፣ ፈልጉት እግዚአብሔርን፣ ያበራላችኋል፣
አሜን
ፊታችሁም አያፍርም። ፊታችሁም አያፍርም። እግዚአብሔር የተባረከ ይሁን። እግዚአብሔር ራሱን የሚያውቅ ራሱን የሚገልጥ አምላክ። ሁለተኛው የእግዚአብሔር እውቀት እግዚአብሔር ስራውን ያውቃል። ስራውን ያውቃል። ስራውን ያውቃል። ሐና እንዳለችው እግዚአብሔር አዋቂ ነው፣ ደግሞም ስራውን የሚመዝን ነው። በእውቀት ነው የሚሰራው እግዚአብሔር። በእግዚአብሔር ዘንድ accident የለም፣ የለም። እንደው ድንገት የሚሆንበት ነገር የለም። እግዚአብሔር ግሩደም እንዳለው እግዚአብሔር ሁሉን ነገር የሚያውቀው በ eternity ውስጥ እንዳለ አንድ event፣ አንድ ነገር እንደሱ ነው ያውቀዋል። እግዚአብሔር የማያውቀው ወይም ድንገት የተፈጠረ ነገር የለም። Accident ለኛ፣ ድንገት ለኛ ነው። ለእግዚአብሔር ድንገት የለም። እግዚአብሔር ሁሉን ያውቃል።
አሜን
እግዚአብሔር የፈጠራቸውን የእጆቹን ስራዎች የሆኑ ፍጥረቶቹን ሁሉ እግዚአብሔር ያውቃል። እግዚአብሔር ሰዎችን ሁሉ ያውቃል ያውቃል። መጽሐፍ ቅዱስ በብዙ ቦታዎች ላይ ልታነቡ ትችላላችሁ። እግዚአብሔር ያውቃል። Personally እያንዳንዳችንን እግዚአብሔር ያውቀናል።
አሜን
እግዚአብሔር የተባረከ ይሁን።
አሜን
በእርግጥ የእግዚአብሔር ታላቅነት፣ የእግዚአብሔር አምላክነት የእግዚአብሔርን አይወሰኔነት የምናውቀው፣ የእግዚአብሔርን ትልቅነት የምናውቀው አንዱ በፍጥረቱ። ዘማሪው መዝሙረኛው ወንድማችን ሲዘምር አንተ የሰራኸው ይሄ ሰማይ ትልቅ ከተባለ ሰሪው ምን ትባላለህ? ይገርም መዝሙር። ምን ትባላለህ? አንተ የሰራኸው ይሄ ምድር፣ ይሄ ሰማይ፣ ይሄ ፕላኔት፣ ይሄ universe ትልቅ ከተባለ ይሄንን universe የሰራው እሱ ምን ይባላል? Limitless። የእግዚአብሔር ታላቅነት የሚወሰን አይደለም ወገኖች። የሮሜ መጽሐፍ እንደሚነግረን ሮሜ ምዕራፍ 1 ቁጥር 19 እና 20 ላይ፣ ሮሜ 1 19 እና 20 ስለ እግዚአብሔር ሊታወቅ የሚችለው ለእነርሱ ግልጥ ነው። ምክንያቱም እግዚአብሔር ለእነርሱ ግልጥ አድርጎታል። አዲሱ መደበኛ ትርጉም ነው። ዓለም ከተፈጠረ ጀምሮ የማይታየው የእግዚአብሔር ባህሪ ይኸውም ዘላለማዊ ኃይሉን እና መለኮታዊነቱን ከፍጥረቱ በግልጽ ይታያል ይላል። ከፍጥረቱ በግልጽ ይታያል። ፍጥረት የእግዚአብሔርን ዘላለማዊ ኃይል፣ የእግዚአብሔርን ዘላለማዊ ችሎታ፣ መለኮታዊነቱን ያሳያል። ይህንን ግዙፍ universe ከሌለ ነገር ወደ መኖር ያመጣው እግዚአብሔር። እግዚአብሔር የተባረከ ይሁን። የሚታየው የማይታየው እጅግ የሚያስገርም እና የሚያስደንቅ ገና በሰዎች ያልታወቀ ጥልቅ የሆነ ፍጥረት የሰራው ፈጣሪ እርሱ ሁሉንም ያውቃል። እግዚአብሔር የተባረከ ሁሉንም ያውቃል። ሰዎች አሁን በቃ በየጊዜው የሚያስገርም እውቀት ነው እያወቁ ያሉት። እግዚአብሔር ግን ሁሉን ያውቃል። ምንም የሚያስገርም ነገር የለም። ሁሉን እግዚአብሔር ያውቃል። ድሮ ድሮ ትምህርት ቤት ስንማር ፕላኔቶች 9 ነበሩ። አሁን ደግሞ ማዕት ናቸው። አዳዲስ ነገሮች እየታወቁ እግዚአብሔር ሁሉንም እኛም ማናቃቸውን ሁሉ እግዚአብሔር አስቀድሞ ያውቃቸዋል። እግዚአብሔር የተባረከ። እያንዳንዱን ፍጥረት ስታዩ በጣም ትገረማላችሁ። የእግዚአብሔር እውቀት ሃሌሉያ በጣም ድንቅ ነው። ፍጥረቱን ሁሉ እግዚአብሔር ያውቃል። ኢሳይያስ 40 ላይ የሚገርም የእግዚአብሔር ቃል አለ ስለ እግዚአብሔር የፍጥረት እውቀት እንደዚህ ይላል። ከቁጥር 12 እስከ 26 ያለውን አነባለሁ። ውሆችን በእፍኙ የሰፈረ፣ ሰማይንም በስንዝር የለካ፣ የምድርንም አፈር በመስፈሪያ ሰብስቦ የያዘ፣ ተራሮችን በሚዛን ኮረብቶቹንም በሚዛኖች የመዘነ ማን ነው? የእግዚአብሔርን መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው? ወይስ ከማን ጋር ተመካከረ? ወይስ ማን መከረው? የፍርድንስ መንገድ ማን አስተማረው? እውቀትንስ ማን አስተማረው? የማስተዋልንስ መንገድ ማን አሳየው? እነሆ አሕዛብ በገንቦ እንዳለች ጠብታ ናቸው፣ በሚዛን እንዳለች ትንሽ ትቢያ ተቆጥረዋል። እነሆ ደሴቶችን እንደ ቀላል ነገር ያነሳቸዋል። ሊባኖስ ለማንደጃ እንስሶቿም ለሚቃጠል መስዋዕት አይበቁም። አሕዛብ ሁሉ በፊቱ እንዳልነበሩ ናቸው፣ ከምናምን እንደሚያንሱ እንደ ከንቱ ነገር ይቆጥራቸዋል። እንግዲህ እግዚአብሔርን በማን ትመስሉታላችሁ? ወይስ የተቀረጸውን ምስል ሰራተኛ ሰርቶታል፣ አንጥረኛውን በወርቅ ለብጦታል፣ የብሩንም ሰንሰለት አፍስሶለታል። ለዚህ መብአ ገንዘቡ ያልበቃው ድሃ የሚነቅዘውን እንጨት ይመርጣል፣ ምስሉንም እንዳይናወጥ ያቆመው ዘንድ ብልህ ሰራተኛን ይፈልጋል። ቁጥር 21 አላወቃችሁምን? ወይስ አልሰማችሁምን?
ከጥንትስ አልተወራላችሁምን? ወይስ ምድር ከተመሰረተች ጀምሮ አላስተዋላችሁምን? እርሱ በምድር ክበብ ላይ ይቀመጣል፣ በእርሷም የሚኖሩት እንደ አንበጣ ናቸው። ሰማያትን እንደ መጋረጃ የሚዘረጋ፣ እንደ ድንኳንም ለመኖሪያ የሚያደርጋቸው፣ አለቆችንም እንዳልነበሩ የምድርንም ፈራጆች እንደ ከንቱ ነገር የሚያደርጋቸው እርሱ ነው። ገና እንደተተከሉና እንደተዘሩ በምድርም ስር ገና እንደሰደዱ ወዲያውኑ ነፈሰባቸው፣ እነርሱም ደረቁ፣ አውሎ ነፋስም እንደ እብቅ ጠረጋቸው። ቁጥር 25 እንግዲህ እስተካከለው ዘንድ በማን መሰላችሁኝ ይላል ቅዱሱ። ስሙ፣ ዓይናችሁን ወደ ላይ አንስታችሁ ተመልከቱ። እነዚህን የፈጠረ ማን ነው? ሰራዊታቸውን በቁጥር የሚያወጣ እርሱ ነው። ሁሉንም በየስማቸው ይጠራቸዋል። በኃይሉ ብዛትና በችሎቱ ብርታት አንድስ እንኳ አይታጣውም ይላል። እግዚአብሔር የተባረከ። ማን ነው እነዚህን ሁሉ የፈጠረ? እግዚአብሔር። ሁሉንም በየስማቸው ይጠራቸዋል። ሁሉንም እግዚአብሔር ያውቃል። እግዚአብሔር ያውቃል። እግዚአብሔር የማያውቀው ፍጥረት የለም። እግዚአብሔር የማያውቀው ሰው የለም። እግዚአብሔር የማያውቀው ነገር የለም። በእግዚአብሔር እውቀት ውስጥ ነን ያለነው። እግዚአብሔር የተባረከ ይሁን። እና አንዳንዴ ስጸልይ፣ ራሴም ስጸልይ፣ ሌሎችም ሰዎች ሲጸልዩ ይገርመኛል። በቃ እግዚአብሔር እንደሱ ጸልዩ ስላለን ይመስለኛል እንጂ በቃ እናስረዳዋለን እኮ እግዚአብሔር ማያውቀውን ነገር የምንነግረው ነው የሚመስለው። አንደኛ እንደዚህ ሲሆን እንደዛ እግዚአብሔር አይ ነው በቃ እንድንነግረው ነው የሚፈልገው እንጂ he knows። እግዚአብሔር የምናልፍበትን ሁሉ ያውቃል። የምንሆነውን ሁሉ ያውቃል። እግዚአብሔር በሕይወታችን የሚሆነውን ዝርዝሩን ሁሉ እኛም አናውቀውንም እግዚአብሔር ያውቃል። ይሄ አምላክ አያስደንቃችሁ? ክብር ለእግዚአብሔር። መዝሙረኛው በመዝሙር 103 ላይ እንደዚህ ይላል። መዝሙር 103 ቁጥር 14 እንደዚህ ይላል፣ ፍጥረታችንን እርሱ ያውቃልና ይላል። ፍጥረታችንን እርሱ ያውቃልና አቤቱ እኛ አፈር እንደሆንን አስብ ይላል። እርሱ ያውቃል። ፍጥረታችንን እርሱ ያውቃል። እርሱ ያውቃል። መዝሙር 139ን እናነበዋለን። መዝሙር 139 ቁጥር 1 እስከ 6 የሚገርም ክፍል ነው የሚናገረው። መዝሙር 139 በቅንፍ ቁጥር 1 እስከ 6። አቤቱ መረመርከኝ፣ አወከኝም፣ አወከኝም። አንተ መቀመጤንና መነሳቴን አወቅህ። አሳቤን ሁሉ ከሩቅ አስተዋልክ። ፍለጋዬንና ረፍቴን አንተ መረመርክ። መንገዶቼን ሁሉ አስቀድመህ አወቅህ። ምን ማለት እንደሆነ ታውቃላችሁ? ወዴት መሄድ እንደምትፈልጉ እግዚአብሔር ያውቃል። ስንሄድ አይደለም እግዚአብሔር የሚያውቀው፣ ልሄድ ነው ብለን ገና ስናስብ ያውቃል። እግዚአብሔር ያውቃል። መንገዶቼን ሁሉ ከሩቅ አስተዋል። የአመፃ ቃል በአንደበቴ እንደሌለ። ቁጥር 5 አቤቱ አንተ እነሆ የቀድሞውንና የኋላውን አወቅህ። አንተ ፈጠርከኝ፣ እጅህንም በላዬ አደረግህ። ቁጥር 6 እውቀትህ ከኔ ይልቅ ተደነቀች። እግዚአብሔር የተባረከ። እውቀትህ ከኔ ይልቅ ተደነቀች፣ በረታች፣ ወደ እርሷም መድረስ አልቻልኩም ይላል። የእግዚአብሔር እውቀት። ስለዚህ እግዚአብሔር knows every detail of our life ማለት ነው። የህይወታችንን ዝርዝር እግዚአብሔር ያውቃል።
በዚህ አምላክ ፊት እንደምንመላለስ፣ በዚህ አምላክ እውቀት ውስጥ እንደምንመላለስ ልናስብ ይገባል። እግዚአብሔር አዋቂ፣ ፍጥረቱን ያውቃል፣ ሰዎችን ያውቃል፣ እኛን ያውቃል።
አሜን።
የእኛን ሁሉ ነገር እግዚአብሔር ያውቃል። አንዳንድ ቦታ ስትነዱ አንዳንድ mark ኦች አሉ። This area ምናምን covering በራዳር ውስጥ ነው ምናምን የሚል or በካሜራ ውስጥ ነው የሚል ፖስተር አለ። እና እዛ ጋር ዝም ብሎ አይነዳም። ምክንያቱም ያያል ያያል። ሁሌ በእግዚአብሔር እውቀት ውስጥ ነው፣
አሜን።
በእግዚአብሔር እይታ ውስጥ ነው። እግዚአብሔር የተባረከ። እግዚአብሔር ሰዎችን ሁሉ ያውቃል። እግዚአብሔር ፍጥረቱን ያውቃል። እግዚአብሔር ወደፊት የሚሆነውን ያውቃል። የሚሰራቸውን እግዚአብሔር ያውቃል። እግዚአብሔር ያውቃል። መጽሐፍ ቅዱስ በኢሳይያስ 46:10 ላይ እንደዚህ ይላል፣ በመጀመሪያ መጨረሻው ከጥንትም ያልተደረገውን እነግራለሁ፣ ምክሬ ትጸናለች፣ ፈቃዴንም ሁሉ እፈጽማለሁ እላለሁ ይላል። ሳይጀመር እግዚአብሔር መጨረሻውን ያውቃል ማለት ነው። እግዚአብሔር ሁሉን አዋቂ። እግዚአብሔር የተባረከ ይሁን። ሶስተኛው ስለ እግዚአብሔር እውቀት የምናየው የእግዚአብሔር እውቀት አይለወጥም። የእግዚአብሔር እውቀት አይለወጥም። እግዚአብሔር ዘላለማዊ ነው። በእውቀቱ ዘላለማዊ ነው። እውቀቱ ዘላለማዊ ነው። በዘላለም እውቀቱ እግዚአብሔር የማያውቀው ነገር የለም። ቅድም እንዳልኩት በእግዚአብሔር ዘንድ ነገር ሁሉ እንደሆነ እንደተደረገ አንድ ነገር ነው የሚታወቀው እንጂ አንደኛ step፣ ሁለተኛ step የሚባል ነገር የለም። ቆይ ደግሞ እስቲ ቀጥሎ ደግሞ ምን ይሆን ይሆን አይልም እግዚአብሔር። አይልም። እግዚአብሔር ዘላለምን ስለሚያውቅ እግዚአብሔር ከመጀመሪያ መጨረሻው ይናገራል። እግዚአብሔር የተባረከ ይሁን። ገና ሳይጀመር፣ ገና ሳይታሰብ፣ ገና ሳይመጣ፣ ገና ሳይሆን እግዚአብሔር መናገር ይችላል። ምክንያቱም እግዚአብሔር ያውቀዋል። እዛ ጋር ያለውን እግዚአብሔር ያውቀዋል። በዘላለም ውስጥ ያለውን እግዚአብሔር ያውቃል። ቅድም እንዳልኩት ለእግዚአብሔር surprise የሚባል ነገር የሚያስደንቅ የሚያስገርም ድንገት የሚባል ነገር የለም። እግዚአብሔር እርሱ ሁሉን አዋቂ ነው እንጂ ሁሉን የሚያውቅ ነው እንጂ ለእግዚአብሔር የሚያሳውቀው የለም፣ ለእግዚአብሔር የሚነግረው የለም። ለዚህ ነው ባነበብነው በዚህ በኢሳይያስ 40 ላይ ቁጥር 13 እና 14 ላይ የእግዚአብሔርን መንፈስ ያዘዘ ማን ነው? ወይስ አማካሪ ሆኖ ያስተማረው ማን ነው? ወይስ ከማን ጋር ተመካከረ? ወይስ ማን መከረው? የፍርድንስ መንገድ ማን አስተማረው? እውቀትንስ ማን አስተማረው? የማስተዋልንስ መንገድ ማን አሳየው? መልሱ ማንም ማንም። ለእግዚአብሔር እኛ የምናሳውቀው ነገር የለም። እግዚአብሔር ለእኛ ያሳውቀናል እንጂ። ስለዚህ ጸሎታችንን ስንጸልይ እንደው በጌታ ፍቅር እላችኋለሁ እግዚአብሔር እንደማያውቀው አስባችሁ አትጸልዩ። እኔ ይገርመኛል አንዳንዴ በጣም seriously በቃ ይኸው እግዚአብሔር አንተ እንደዚህ በቃ ላስረዳው ስሞክር በኋላ እኔ ራሴ ይገርመኛል። የማያውቀውን ነገር አይደለም የምንነግረው፣ just ለእሱ ያለንን submission ለመግለጥ ካልሆነ በስተቀር በቃ ይኸው ድካሜን ችግሬን ይዤ መጣው ለማለት ካልሆነ በስተቀር እግዚአብሔር ሁሉንም ያውቀዋል። ምንም አንነግረውም። ይሄ ክፍል እንደሚነግረው እንዲህ አድርግ አይባልም። አንዳንዴማ ዘዴውን ሁሉ እነግረዋለን። እግዚአብሔር እንደዚህ ብታደርግ እንደዚህ በዚህ በኩል እጥፍ ብለህ አይነት ነገር ይመስላል። በቃ ዝርዝሩን map ኡን ልንሰጠው እንፈልጋለን።
አይሆንም። እግዚአብሔር ሁሉን ያውቃል። ምን እንደሚያደርግ ያውቃል። ምን እንደሚጨርስ ያውቃል። እውቀቱ ዘላለማዊ። እኛ የአሁኑን እንኳን አናውቅም። እግዚአብሔር የዘላለሙን ያውቃል። የዘላለሙን ያውቃል። እኛ የጊዜውን እንኳን አናውቅም። እግዚአብሔር የዘላለሙን ያውቃል። Honestly እኛ ለእኛ እንኳን የሚረባንን ነገር አናውቅም። እግዚአብሔር ግን የሚረባንን ነገር ያውቃል። እግዚአብሔር የተባረከ ያውቃል። እግዚአብሔር ሁሉን ያውቃል። ጌታ የተባረከ። የማንንም ምክር፣ የማንንም እውቀት፣ የማንንም እርዳታ እግዚአብሔር አይፈልግም። ያለፈውን፣ የወደፊቱን፣ የሚሆነውን፣ የማይሆነውን ሁሉ እግዚአብሔር በዘላለማዊ እውቀቱ ስለሚያውቅ እግዚአብሔር አዋቂ ነው። እግዚአብሔር ሁሉን ያውቃል ስንል እንግዲህ ከእግዚአብሔር እውቀት ውጪ የሆነ ነገር የለም ማለት የለም። ከእግዚአብሔር እውቀት ውጪ የሆነ ነገር የለም። እንደ እግዚአብሔር ያለ አዋቂ አምላክ የለም። ስለዚህ ይሄንን ሁሉን የሚያውቀውን አምላክ እግዚአብሔርን አምላካችን ልናደርገው፣ እርሱን ብቻ ልናመልክ፣ በእርሱ እውቀት ውስጥ ልንኖር፣ ደግሞ ልንፈልገው፣ ይህን እውቀት እንዲገልጥልን፣ ራሱን እንዲገልጥልን ወደ እግዚአብሔር ልንጠጋ ያስፈልገናል ወገኖች። የእግዚአብሔር ቃል በሆሴዕ ምዕራፍ 6 ቁጥር 3 ላይ የሚናገረውን እናነብና እንጨርሳለን። እንደዚህ ነው የሚለው ሆሴዕ 6:3፣ እንወቅ እናውቀውም ዘንድ እግዚአብሔርን እንከተል፣ እንደ ወገግታ ተዘጋጅቶ እናገኘዋለን ይላል። እግዚአብሔር የተባረከ። ተዘጋጅቶ እናገኘዋለን። ምን ሲሆን? ልናውቀው ስንከተለው። ምክንያቱም እግዚአብሔር እንድናውቀው ይፈልጋል። በቃ ራሱን ሊገልጥልን ይፈልጋል። እና እንደዚህ ይላል፣ እንደ ዝናብ ምድርንም እንደሚያጠጣ እንደ መጨረሻ ዝናብ ይመጣል ይላል። እግዚአብሔር የተባረከ። ይምጣና ይዝነብብን። አሜን። የእግዚአብሔር እውቀት፣ የእግዚአብሔር ሕልውና፣ የእግዚአብሔር ክብር፣ የእግዚአብሔር መገኘት ይምጣብን እግዚአብሔርን ስንፈልግ። ሃሌሉያ። እግዚአብሔር ቃሉን ይባርክልን። እንጸልይና እንጨርሳለን።